አሜሪካና ደቡብ ኮሪያ የሰሜን ኮሪያ የኒውክሌር የጦር መሳሪያ መጠቀም የኪም ጆንግ ኡን አገዛዝ ማብቂያ ነው ሲሉ ሲያስፈራሩ ቢቆዩም በሁለቱ ኮሪያዎች መካከል ያለውን ውጥረት እንዲባባስ ከማድረግ ውጭ ያመጡት አንዳችም ለውጥ የለም። ከኤስያ ፓሲፊክ ሀገራት መካከል አንዷ የሆነችው ሰሜን ኮሪያ ከአጭር ርቀት እስከ ረጅም ርቀት የኒውክሌር አረር ተሸካሚ ሚሳኤል ወደምታዋስናት ደቡብ ኮሪያ ድንበር ማስወንጨፍ ከጀመረች ሰነባብታለች። ፕሬዝዳንት ኪም ጆንግ ኡን ሀገራቸው ከየትኛውም በኩል የሚመጣ ጫናን የመከላከል አቅም እንዳላት ደጋግመውም ተናግረዋል። በተለይ እየጠነከረ የመጣውን የአሜሪካ፣ የደቡብ ኮሪያና የጃፓንን ወታደራዊ ትብብር በአይነ ቁራኛ እየተከታተሉት እንደሆነ ኪም ጆንግ ኡን ተናግረዋል። ይህንና ተያያዥ ጉዳዮችን በዛሬው የዓለም አቀፍ ትንታኔያችን መርጠን ተመልክተናል። ደረጀ መንግስቱ ነኝ። ኪም ጆንግ ኡን በግዛታችን ላይ ተቃውሞ ያላቸውን ኃይሎች ለመከላከል የኑክለር ኃይል ማመንጫ ፕሮጀክትን በማዘመን ከአጭር ርቀት ሚሳይል እስከ ረጅም ርቀት የጦር መሳሪያዎችን ሰሜን ኮሪያ መታጠቋን ትቀጥላለች ሲሉ ደጋግመው የተናገሩ ሲሆን፣ በቅርቡ ደግሞ ከ1500 ኪሎ ሜትር በላይ መምዘግዘግ የሚችሉ ክሩዝ ሚሳይሎችን ወደ ደቡብ ኮሪያ ድንበር በማስወንጨፍ የተሳካ ያሉትን ሙከራ ማድረጓን አስታውቀዋል። ሚሳይሉ የተወነጨፈው ባሳለፍነው ቅዳሜ ዕለት ሲሆን ውጥረቱን ይበልጥ የሚያጉለው ደግሞ አሜሪካ አዲስ ፕሬዝዳንቷን ገና ከመቀበሏ መሆኑ ነው። አዲሱ የአሜሪካው ፕሬዝዳንት በቀጣይ የ4 ዓመት የስልጣን ዘመናቸው ከሰሜን ኮሪያው ፕሬዝዳንት ኪም ጋር እንደሚነጋገሩ ቢያሳውቁም ሰሜን ኮሪያ የረጅም ርቀት ክሩዝ ሚሳይሎችን በመተኮስ ተቀብላቸዋለችም እየተባለ ነው። ሙከራው በግዛቱ ለረጅም ጊዜ በዘለቀ ውጥረትና የአሜሪካው ፕሬዝዳንት ዶናልድ ትራምፕ ስልጣን ከያዙ ቀናት በኋላ መሆኑ ቀጣይ የሀያላኖቹ የጦርነት ጉሰማ ከወዲሁ ማሳያ ነው የሚሉም ተበራክተዋል። ለረጅም ዓመታት ከዓለም አቀፍ ማህበረሰብ ተገልላ የኖረችው ሰሜን ኮሪያ በተለይ የሩሲያና ዩክሬን ጦርነት ከተቀሰቀሰ ወዲህ ተደማጭነት እያገኘች መጥታለችም እየተባለ ነው። ይህ ደግሞ ለኪም አስተዳደር ትልቅ በር እንዲከፍትለት አድርጎለታልም ተብሏል። ታዲያ እንዲህ ያሉ አያሌ ክስተቶች እየታዩ ባለበት ሁኔታ በሰሜን ኮሪያው መሪ ኪም ጆንግ ኡንና ሌሎች ከፍተኛ ባለስልጣናት ትዕዛዝ የተሰጠው የሚሳይል ሙከራ በጠላቶች ላይ ያለውን ስትራቴጂካዊ መከላከያ ውጤታማነትን ለማሻሻል ያለመ ነው ሲሉ መናገራቸውን ተጠሪነቱ ለሰሜን ኮሪያ የሆነው ኬሲኤንኤን የዜና አውታር አስነብበዋል። ጉዳዩን በቅርበት የተከታተለው ዮንሃፕ የዜና አውታር እንዳስነበበው ከሆነ የደቡብ ኮሪያ ጦር ሚሳይሉ መተኮሱን አረጋግጧል ብሏል። ክስተቱንም በደቡብ ኮሪያና በአሜሪካ የደህንነት ባለስልጣናት እየተመረመረ እንደሆነ በዘገባው አካቷል። የሰሜን ኮሪያ የውጭ ጉዳይ ሚኒስቴር ሀገሪቱ ስላስወነጨፈቻቸው የሚሳኤል ሙከራ የሰጠው ዝርዝር መረጃ ባይኖርም አሜሪካና ደቡብ ኮሪያ የጋራ ወታደራዊ ልምምድ በማድረግ በባህረ ሰላጤው ላይ ውጥረቱን እያባባሱ ነው ሲል ክስ አቅርበዋል። ሚኒስቴር መስሪያ ቤቱ ሁኔታውን የሰሜን ኮሪያን የደህንነት ጥቅሞችና ሉዓላዊነትን ስጋት ላይ የሚጥል ሆኖ ከተገኘ ሰሜን ኮሪያ በአሜሪካ ላይ ከባድ ምላሽ ትሰጣለች ሲል ዝተዋል። ትራምፕ በመጀመሪያ የስልጣን ዘመናቸው ከሰሜን ኮሪያ መሪ ጋር ተገናኝተው በአውሮፓውያኑ የዘመን አቆጣጠር 2019 ሰሜን ኮሪያን የጎበኙ የመጀመሪያው የአሜሪካ ፕሬዝዳንት መሆናቸው ይታወሳል። ይሁን እንጂ ታሪካዊ የኒውክለር አጠቃቀምና ቅነሳ ሂደት ተጨባጭ ስምምነቶችን መፍጠር ግን እስካሁን ድረስ አልቻሉም። ሰሜን ኮሪያ በቅርብ ወራት ውስጥ በተደጋጋሚ የሚሳይል ስርዓቷን እያዘመነችም ትገኛለች። በተደጋጋሚ ለአሜሪካና ደቡብ ኮሪያ ጥምር ጦር ልምምዶች ምላሽ ነው በሚል የሚሳይል ሙከራዎቿን እያካሄደች የምትገኘው ፒዮንግያንግ ለመውረር የሚሞክር ማንኛውም አካል አጸፋዊ ቅጣት ይሰጠዋል ስትል አስታውቃለች። የሀገሪቱ መሪ ኪም ጆንግ ኡን ፈተናውን በበላይነት ተቆጣጥረነዋል ማለታቸው የተገለጸ ሲሆን ሙከራውም አስፈላጊ ነው ብለውታል ነው የተባለው። ከውሃ ወደ ላይ የተወነጨፉት ስትራቴጂካዊ ክሩዝ ሚሳይሎች ከ1500 ኪሎ ሜትር ተጉዘው ከ7507 እስከ 7511 ሰከንድ ባለው ጊዜ ውስጥ በመብረር ኢላማቸውን መትተዋል ተብሏል። የሰሜን ኮሪያን የጦርነት መከላከያ በይበልጥና በሚገባ እየተሟላ ነው ሲሉ ኪም የተናገሩ ሲሆን ወታደራዊ ኃይሉን ለማጠናከር የሚደረገውን ጥረት እንደሚቀጥልም ቃል ገብተዋል። ኪም ጆንግ ኡን ሁልጊዜ ጠንካራ ጥረቶችን እንደሚያደርጉም አረጋግጠዋል። ለወደፊት በበለጸገ ወታደራዊ ጡንቻ ላይ በመመስረት ዘላቂ ሰላምና መረጋጋትን ለመጠበቅ አስፈላጊ ተልእኮና ግዴታውን ለመወጣት የሚደረገውን ጥረት በመጥቀስ የሰሜን ኮሪያ ይፋዊ ስም የኮሪያ ዲሞክራሲያዊ ሕዝቦች ሪፐብሊክ ነው ሲሉ ፕሬዝዳንቱ አረጋግጠዋል። በሌላ በኩል የደቡብ ኮሪያ ጦር ሙከራውን ማረጋገጡን የገለጸ ሲሆን ነገር ግን ስለደረሰው ጉዳት ይህንን ትንታኔ እስካጠናከርንበት ጊዜ ድረስ የሰጠው ዝርዝር መረጃ የለም። ጥቃቱ በደቡብ ኮሪያና በአሜሪካ የስለላ ባለስልጣናት በቅርበት እየተመረመረ ሲሆን፣ የደቡብ ኮሪያና የአሜሪካ የጋራ መከላከያ ጥምር ሰራዊታችን የሰሜን ኮሪያን እንቅስቃሴ እየተከታተለ ነው ሲል የደቡብ ኮሪያ አስታውቋል። ምንም አይነት የተሳሳተ ፍርድ እንዳትሰጥ በሚያስችል መልኩ ማንኛውንም ትንኮሳ ለመቋቋም የሚያስችል አቋምና አቅም እያሳየን ነው ቢልም ጦሩ፣ ነገር ግን ሰሜን ኮሪያ ከእይታ ውጪ በመሆን አንድ ቀን ዘግይታ የተሳካ የክሩዝ ሚሳይል ሙከራ ማድረጓን ምዕራባውያንን አሳስቧልም እየተባለ ነው። ጉዳዩን አስመልክተው አንድ ስማቸው እንዳይጠቀስ የፈለጉ የደቡብ ኮሪያ ባለስልጣናት ለብዙሃን የመገናኛ አውታሮች እንደተናገሩት ከሆነ የባሊስቲክ ሚሳይሎች የኒውክለር አረሮችን መሸከም የሚችሉ እንደሆነ ጠቁመው የክሩዝ ሚሳይሎቹ የተለመዱና በጦር ግንባር የሚሰለፉ ናቸው ሲሉ ተናግረዋል። ምንም እንኳን በቅርቡ ወደ ነጩ ቤተ መንግስት የገቡት አወዛጋቢው ፕሬዝዳንት ትራምፕ የሰሜን ኮሪያን መሪ ማግኘት እንደሚፈልጉ ቢናገሩም፣ ነገር ግን የሰሜን ኮሪያ የውጭ ጉዳይ ሚኒስቴር በሰጠው መግለጫ የፒዮንግያንግ ሉዓላዊነትና የደህንነት ጥቅሞችን አሜሪካ እስካልተቀበለች ድረስ ምንም አይነት ንግግር እንደማይደረግ አስታውቋል። በተጨማሪ ትራምፕ ከሰሜን ኮሪያ መሪ ጋር ግንኙነታቸውን ለማደስ ፍላጎት ቢያሳዩም፣ ፒዮንግያንግ ስልታዊ መሳሪያ ለመተኮስ መወሰኗ የሀገሪቱን ሁሉን አቀፍ የማይገሰስ ፖሊሲ ወይም የተለመደ የ hardline ፖሊሲ በዋሽንግተን ላይ ተግባራዊ እያደረገች መሆኑን የሰሜን ኮሪያ ባለስልጣናት ጠቁመዋል። ምንም እንኳን የአሜሪካው ፕሬዝዳንት ዶናልድ ትራምፕ ስለ ሰሜን ኮሪያ መሪ ኪም ጆንግ ኡን የሰጡት አዎንታዊ አስተያየትና ንግግሮችን ለማደስ ፍላጎት እንዳላቸው የሚጠቁሙ ቢሆንም፣ ፒዮንግያንግ የጋዛ ዕጣ ፈንታ እንዳይደርሳት አስቀድማ ራሷን ለመከላከልና ከዚያም አልፎ አጸፋዊ ምላሽ ለመስጠት ተዘጋጅታለች ሲሉ ባለስልጣኑ ተናግረዋል። ሰሜን ኮሪያ ከትራምፕ አስተያየቶች ጀርባ ያለውን ምክንያትና ሊሆኑ የሚችሉ ሀሳቦችን ለመለየት በሚሞከርበት ጊዜ በዋሽንግተን ላይ ጠንካራ አቋም ትወስዳለች ያሉት ባለስልጣኑ፣ ከዚህ በተጨማሪ በሩሲያና በዩክሬን መካከል ያለውን ጦርነትን የትራምፕ አስተዳደር በምን አይነት መልኩ ሊመለከተው እንደሚችል ፒዮንግያንግ በቅርበት ትከታተለዋለችም ብለዋል። በፒዮንግያንግና በሞስኮ መካከል እያደገ የመጣውን ወታደራዊ አጋርነት ስጋት ብሎ የገለጸው የሲውል የስለላ ድርጅት ሰሜን ኮሪያ ሩሲያ በዩክሬን ላይ የምታደርገውን ጦርነት ለመደገፍ ከ11 ሺህ በላይ የልዩ ኃይል አባላቶች ልካለች ሲል ወንጅሏል። በሲውል የሚገኘው የሰሜን ኮሪያ ጥናት ዩኒቨርሲቲ ፕሬዝዳንት ያንግ ሙጅን የሰሜን ኮሪያ ሙከራ የተተኮሱ ስልታዊ ክሩዝ ሚሳይሎች ቀደም ባሉት ጊዜ ብዙ ጊዜ ተሞክረዋል፣ ነገር ግን በርካታ የቴክኖሎጂ ውስንነቶችን አሳይተዋል። ቅርብ ጊዜው ጥረቶችም እነዚህን ጉድለቶች ለማሻሻል የተደረጉ ሙከራ ናቸው ብለዋል። ፒዮንግያንግ ባለፈው ህዳር ወር ላይ አህጉር አቋራጭ ባሊስቲክ ሚሳይልን የመጨረሻ ስሪት መተኮሷ የሚታወስ ሲሆን፣ እንደ ሃይፐርሶኒክና ክሩዝ ያሉ ሚሳይሎቿን በተሻሻለ ሁኔታ በማሳደግና በማብዛት ላይ እንደምታተኩር ደጋግማ አስታውቃለች። በሰሜን ኮሪያ በቅርቡ በተጀመረው የአውሮፓውያኑ 2005 ደግሞ ለሶስተኛ ጊዜ የክሩዝ ሚሳይል ሙከራ እንዳደረገች ገልጻ፣ በሰሜን ኮሪያ ላይ ያነጣጠረውን የአሜሪካና የደቡብ ኮሪያ ወታደራዊ ልምምዶች መባባስ እንዲሁ በዋዛ የማትታገሰው ጉዳይ እንደሆነ አስጠንቅቃለች። በተደጋጋሚ የደቡብ ኮሪያና የአሜሪካን የጋራ ወታደራዊ ስልጠናን እንደ ወረራ ልምምድ ትመለከተዋለች ሲሉ ኪም ቢኮንኑትም፣ ዋሽንግተንና ሴኡል ልምምዳቸው ይህ ሰሜን ኮሪያን ለማጥቃት ተብሎ የሚደረግ ሳይሆን ተፈጥሯዊ የሆነውን ራስን የመከላከል አቅምን ለማሳደግ የሚደረግ ነው ሲሉ ደጋግመው አስተባብለዋል። ጉዳዩን በቅርበት የሚከታተሉት የጂኦፖለቲካ ተንታኞች እንደሚሉት ከሆነ ኪም ቀደም ሲል ከትራምፕ ጋር ካደረጉት የዲፕሎማሲያዊ ዙር የበለጠ የመደራደር አቅም አለኝ ብለው ያስባሉ። ምክንያቱም ሀገራቸው የኒውክለር ጦር መሳሪያን በማስፋትና ከሩሲያ ጋር ያለውን ወታደራዊ ግንኙነት በማጠናከር ላይ ናት ብለዋል። በደቡብ ኮሪያ ትራምፕ በእስያ አሜሪካ አጋር ከሆኑ ሀገራት ጋር የሚያደርጉትን ወታደራዊ ልምምድ ወደ ኋላ በመተው፣ ሰሜን ኮሪያን ሙሉ በሙሉ የመግታት ግብን በመተው፣ ለአሜሪካ ቀጥተኛ ስጋት የሆነውን የረጅም ርቀት ሚሳይል ፕሮግራሟን በማስወገድ ላይ እንዲያተኩሩ ማድረግ ሊሆን ይችላል በሚል በርካቶች ሀሳባቸውንም እየሰጡ ይገኛሉ። ትራምፕ ሰሜን ኮሪያን የኒውክለር ኃይል ወይም nuclear power በማለት ከኪም ጋር ስለነበራቸው ግላዊ ግንኙነት ሲናገሩ፣ ዋሽንግተን፣ ሲውልና አጋሮቻቸው ሰሜን ኮሪያን እንደ ኒውክለር ግዛት መግለጻቸውን ከረጅም ጊዜ ርቀው ቆይተዋል። ምክንያቱም ይህ የመንግስታቱ ድርጅት የጸጥታው ምክር ቤት ውሳኔዎችን በመጣስ የኒውክለር ጦር መሳሪያን ማሳደዷን እንደ መቀበል ይቆጠራል ሲሉ በዛሬው ዕለት ተናግረዋል። ባለፉት አስርተ ዓመታት ውስጥ ሩሲያና ቻይና ሃይፐርሶኒክ የጦር መሳሪያዎችን ለማምረት በሚያደርጉበት ሩጫ ውስጥ ሰሜን ኮሪያ ፈርቀዳጅ የሆኑ የሃይፐርሶኒክ ሚሳይሎችን ታጥቃ ብቅ እያለች ነው ተብሏል። የቻይናው ሃይፐርሶኒክ ተንሸራታች ሚሳይል የሩሲያው ኪንዛልና ዚርኮን ጨምሮ አሜሪካ ከታጠቀቻቸው ሚሳይሎች ሁሉ ፒዮንግያንግ ከዚህ በፊት ታይቶ የማይታወቁ ሚሳይሎችን ታጥቃለች ነው የተባለው። ኪም እንደተናገሩት ከሆነ በአሁኑ ጊዜ የጠላት ኃይሎች በግዛታችን ላይ የሚያደርሱትን የተለያዩ የደህንነት ስጋቶችን ለመቋቋም ሃይፐርሶኒክ መሳሪያዎች አስፈላጊ ናቸው ሲሉ በተደጋጋሚ ተናግረዋል። ይህ ራስን ለመከላከል የተደረገ እቅድና ጥረት እንጂ አጸያፊ እንዳልሆነ ግልጽ ነው ሲሉ ኪም ቢናገሩም፣ በሌላ በኩል ስጋት ብለው ያመኑት አሜሪካ፣ ደቡብ ኮሪያና ጃፓን ከቅርብ ዓመታት ወዲህ የሶስትዮሽ ወታደራዊ ልምዳቸውን አቅም እያጠናከሩ ይገኛሉ። ፒዮንግያንግ ከፈረንጆቹ 2002 ጀምሮ የሚሳይል ሙከራ መርሃ ግብሮቿን በማጠናከር ከ100 በላይ የባሊስቲክና የክሩዝ ሚሳይሎችን በመተኮስ ስታስፈራራ ቆይታለች። ክስተቱንም የደቡብ ኮሪያ አስተዳደር ጸብ አጫሪ ሲል በተደጋጋሚ የኮነነው ሲሆን ከአጋሮቹ ጋር በመሆን እንደሚከላከል አስታውቋል። የአውሮፓውያኑ 2004 መገባደጃ ላይ ኪም በሰጡት መግለጫ የሀገሪቱን መከላከያ ማሻሻያ ለማድረግና እስከ ዛሬ ድረስ በጣም ከባድ የሆነውን ጸረ አሜሪካን አካሄድ ለመከላከል ቃል ገብተዋል። ታዲያ ይህ የሰሜን ኮሪያ በቀጠናው አልበገርም ባይነትና በሌላ በኩል ጠላት የምትላቸው አሜሪካ፣ ደቡብ ኮሪያና የጃፓን የሶስትዮሽ ትብብር ውጥረቱ ተባብሶ በተያዘው 2005 ወደ ጦርነት ያስገባቸው ይሆን ወይስ በአወዛጋቢውና በቅርቡ የነጩ ቤተ መንግስትን የተረከቡት ትራምፕ ያስቆሙት ይሆን የሚለው ጉዳይ የበርካቶችን ቀልብ ስበዋል። ለዚህ ጥንቅር አርቲ ኒውስን፣ ሮይተርስን፣ ኤሲያ ኒውስ ኔትወርክን በዋቢነት ተጠቅመናል።